በዚህ ቪዲዮ ውስጥ Notcoin ወደ ብር እንዴት እንደሚቀየር፣ custodial እና non custodial wallet ምን እንደሆነ፣ Tonkeeper versus Telegram wallet፣ what is P2P እና wallet backup ነው። ማስጠንቀቂያ፣ backup ካላደረጋችሁ ቴሌግራምን uninstall በማድረግ ያላችሁን ክሪፕቶ ከረንሲ እና digital asset ኦችን በጠቅላላ ልታጡ ትችላላችሁ። ምኞታችሁ ለጥያቄዎቻችሁ መልስ ማግኘት ከሆነ የጥያቄዎቻችሁ መልስ የምታገኙት ቪዲዮ ውስጥ እንጂ በ comment section ውስጥ ጥያቄውን ድጋሜ በመጻፍ አይደለም። እዚህ ቪዲዮ ውስጥ ያለው ማንኛውም part የ financial ምክር አገልግሎት አይደለም። እኔ የ financial ባለሙያም አይደለሁም። የ financial ምክር የምትፈልጉ ከሆነ የሰለጠኑ ባለሙያዎችን ያማክሩ። ቴሌግራም wallet ኣችሁ ውስጥ አስተውላችሁ ከሆነ እዚህ ጋር ያሉ button ኦች፣ ይሄ TON Space እንዲሁም እነዚህ ሁሉ ነገሮች ምን እንደሆኑ ላስረዳችሁ ስለሆነ በአሁኑ ቪዲዮ እንዳያመልጣችሁ በትኩረት አዳምጡ። ቪዲዮ ላይ cover የተደረገ ነገር መታችሁ የምትጠይቁት በጣም like frustrate ታደርጋላችሁ ሰውን ማለት ነው። እንዲደክመውና ይህንን ስራ ማቋረጥ ፍላጎት እንዲኖረው ነው የምታደርጉት። እና ማወቅ የምትፈልጉ ከሆነ እንደዚህ ነገር ቪዲዮቹን ጨርሱት። ምክንያቱም የምትጠይቁት ጥያቄ መልስ ከሆነ የፈለጋችሁት መልሱ ያለው ቪዲዮ ላይ ነው። ለየ አንዳንዱ ሰው ገብቶ አንድ ሰው content creator already ቪዲዮ ላይ የሰራውን ነገር ምን እዳ አለበትና ነው ድጋሚ በ text እየጻፈ explain የሚያደርገው? Text character ደግሞ limit አለው። ከአንድ message በላይ ልኮ ለምንድነው explain የሚያደርገው? Just watch the video። So አሁን በመጀመሪያ ደረጃ የ TON Space እና እዚህ ጋር ያለው ቶን፣ አሁን እዚህ ጋር ቶን አለ። ቶን ማስቀመጥ ትችላላችሁ እዚህ ውስጥ። TON Space ውስጥም ደግሞ ቶን አለ። እዚህ ጋር እንደምታዩት ልዩነቱ የሁለቱ ምንድን ነው? So እሱን ልዩነት ለማምጣት ስለ wallet ትንሽ ነገር ማወቅ አለብን። እዚህ ጋር ያለው እናንተ የምታዩት wallet TON Space ውስጥ ያለው wallet ማለት ነው። ሌላ ቦታ አለ እራሱ። ለምሳሌ Tonkeeper ትላላችሁ። Tonkeeper ላይ ላሳያችሁ። ይሄ Tonkeeper ነው። ከፈትኩት። Wallet ኡ ላይ ገብታችሁ ብታዩት balance ኡ everything is the same፣ እዛ ጋር ከነበረው ጋር አንድ አይነት መሆኑን እያያችሁ ነው አይደለ? እንዴት ሁለት ቦታ ላይ ገባ? Application ላይ አይደለም wallet ያለው። Wallet ማለት so wallet address ኣችሁ አለ አይደለ? አድራሻው እዚህ ጋር ያለችዋ receive ስትሉት እዚህ ጋር አድራሻው አለች አይደለ? ይሄ blockchain ወይንም ኦንላይን ያለ ማንም ሰው ሊያጠፋው የማይችል ሰፊ ኔትወርክ ላይ ያለ address ነው። እናንተ ስልካችሁ ላይ application ኑ ኖረ አልኖረ ይሄ ነው ክሪፕቶ ከረንሲውን የሚሸከመው። ተግባባን። ይሄንን ካልኳችሁ የአሁኑ ጥያቄ ሁለቱ እዚህ ጋር ያለው ቶን እና እዚህ ውስጥ ያለው ቶን ምንድን ነው ልዩነቱ? ስለ wallet ስናወራ ሁለት አይነት wallet አለ፣ custodial እና non custodial ወይንም በሶስተኛ ወገን እና አንደኛ ወገን። አንደኛ ወገን wallet ማለት ይሄ ነው። ይሄ በኢሜይል በምናምን backup ልታደርጉት አትችሉም። አንዴ lose ካደረጋችሁት የዚህን access lose አደረጋችሁት። So እንዴት ነው ይሄንን እዚህ ጋር ያለውን balance በጠቅላላ ወደዚህ ጋር ወደ ይሄንኛው ሁለተኛ application የከተትኩት? በሁለት የተለያየ application አንድ wallet ን አንድ wallet address ን ማንቀሳቀስ የቻልኩት እንዴት ነው ከተባለ ይሄንን application ልክ install ስታደርጉት አዲስ wallet create ማድረግ ወይንም በተጨማሪ የሚጠይቀው ሁለተኛ ጥያቄ አለ። ሁለተኛው ጥያቄ recover ነው። Recover ካላችሁት ከዛ በኋላ እዚህ ከመጣችሁ አሁን ልብ አድርጋችሁ ይሄ እዚህ ጋር TON Space ውስጡን እንገባለን። ውስጡ ገብተን እዚህ ጋር ከላይ ያለውን ሶስት ነጠብጣብ ስንጫነው settings የሚል አለ። ከዛ በኋላ እዚህ ጋር TON Space beta የሚል አለ። Recovery phrase የሚለውን tap አላረገውም። ምክንያቱም tap ካደረግኩት የኔን wallet እናንተ ጋር ከታችሁ ውስጡ ያለውን ነገር ማንቀሳቀስ ስለምትችሉ ማለት ነው። ግን tap ስታደርጉት ቃላቶች አሉ። እነዚህን ቃላቶች ኮፒ አድርጋችሁ ይህንኛውን application install ስታደርጉ recover ብላችሁት ከሆነ ወደዛ እንዲገባ እንትኑ ይሄንኛው wallet the same wallet even address ኡን እዩት። እዚህ ጋር ሙሉ address ኡን አላሳያችሁም እና እዚህ ጋር ያለውን ደግሞ ተመልከቱ።
You see, ተመሳሳይ ናቸው። Address ኦቹ ተመሳሳይ ናቸው። Because it's the same wallet በሁለት የተለያየ application። ያንን passphrase ኣችሁ ለአንድ ሰው አገኘ ማለት፣ እዚህ ውስጥ ያለው passphrase አንድ ሰው ካገኘው wallet ኣችሁን እናንተ እንደምታንቀሳቀሱት ገንዘባችሁን እንደፈለገ ማድረግ ይችላል የሚለውን ነገር understand አድርጉት። Okay፣ ይህንን ነገር save ካላረጋችሁት ደግሞ safe place ላይ ስልካችሁ ላይ delete ብታረጉት ይህንን application ወይ format ቢደረግ ወይ ስልካችሁ ቢጠፋ ከዛ በኋላ access ማድረግ አትችሉም። ያ recovery phrase ያስፈልጋችኋል። የሚመከረው በወረቀት ላይ ጽፋችሁት ሰው የማያገኝበት ቦታ ብታስቀምጡት ነው። ቅደም ተከተሉ፣ የቃላቶቹ ቅደም ተከተል matter ስለሚያደርግ ደግሞ በደንብ እያያችሁ ገልብጡት። ይሄ ነጥብ አንድ ነው። አሁን ሁለተኛው ደግሞ ምንድን ነው? እዚህ ጋር አሁን እኔ የኔ ዶላር ነው የሚያሳየው። This does not mean ዶላር ነው ማለት አይደለም። ያለኝ currency እዚህ ጋር ቶን ነው። Okay፣ ቶን ነው። እዚህ ጋር ደግሞ የምትመለከቱት ነገር፣ እዚህ ጋር የምትመለከቱት የዶላር አሁን ባለው ዋጋ አሁን በዶላር ምን ያህል ይሄ ቶን cost እንደሚያደርግ ነው። ይሄ ቶን ካላንቀሳቀስኩት ነገ ላይ እዚህ ጋር የሚያሳየው ዶላር value ከፍም ዝቅም ማለት ይችላል። አንድ ቶን ባለው በአሁን ሰዓት የገበያ ዋጋ። አንዳንዶቻችሁ እዚህ ጋር ብር አለኝ ግን ብሩን እንዴት ወደ ባንክ እንደማስገባው አላቅም ለምትሉትን ጥያቄ መልስ ለመስጠት ነው። እዚህ ጋር ከመጣችሁ setting ላይ ከተመለሳችሁ default currency የሚለውን USD አድርጌዋለሁ። እኔ ብር ባረገው እዚህ ጋር አሁን ወደኋላ ስሄድ የብር value ያሳየኛል። ብር አለ እዚህ ውስጥ ማለት አይደለም። ገንዘብ ብር፣ Ethiopian ብር ዲጂታል ወይንም crypto currency ስላልሆነ wallet ላይ ሊቀመጥ አይችልም። እዚህ ጋር እናንተ ጋር ብር የሚያሳያችሁ ከሆነ ብር አላችሁ ማለት አይደለም። በአሁን ሰዓት ባለው በነጭ ገበያ፣ በ black market ሳይሆን በነጭ ገበያ ያለው የብር value ነው እዚህ ጋር እያሳየ ያለው። So ይሄንን digital currency ወደ fiat፣ crypto currency እና fiat ሁለት የተለያዩ ነገሮች ናቸው። መቀየር የምትፈልጉ ከሆነ፣ meaning ቶንን ወደ ብር መለወጥ የምትፈልጉ ከሆነ እንዴት እንደሚደረግ ላሳያችሁ እችላለሁ። እሱን እንዴት እንደምታደርጉ አሳያችኋለሁ። ይህንን ግን እኔ ዶላር ላይ የማስቀመጥበት ምክንያት አለኝ። ብሩን ሲያሳያችሁ ዝቅተኛ ነው value። እንዴት በሉኝ፣ 1000 ምናምን ነበር አሁን እዚህ ጋር ስታዩ የነበሩት። $29 ግን ማንም ሰው እርግጠኛ ነኝ አማራጩ ኖሮት $29 ሲባዛ በ120 actual value በብር ይሄ ነው። እዛ ጋር የሚያስቀምጠው የባንክ rate ወይንም የነጩ ገበያ ስለሆነ በብር ሲቀመጥ፣ ይሄ wallet non custodial ስለሆነ፣ የመጀመሪያ ወገን wallet ስለሆነ በተጨማሪም NFT ዎችን ያስቀምጣል። ይሄንን እንዝለለውና እንዴት ነው ይሄንን ወደ fiat currency፣ ወደ ወረቀት ገንዘብ መቀየር የምትችሉትና በብር በእጃችሁ ውስጥ ማስቀመጥ የሚቻለው? አሁን እዚህ ጋር ልነግራችሁ የምፈልገው አንዳንድ ጊዜ ይህንን በእጅህ እስቲ ያሳየኝ፣ በእጃችሁ የተገኘ ገንዘብ necessarily ገንዘብ አያደርገውም። አንድ ነገርን ገንዘብ የሚያደርገው መገበያየት ከቻልክበት ነው። Online payment ኦችን ሁላ በዚህ currency መፈጸም ስለሚቻል፣ የብር value ደግሞ ከቀን ወደ ቀን በ inflation ምክንያት ዝቅ እያለ ስለሆነ እኔ መቀየሩን advise አላደርገውም። በተጨማሪ እዚህ ቪዲዮ ላይ የምታገኙት ነገር በጠቅላላ እኔ የማረገውን ነገር ነው የምነግራችሁ እንጂ financial አማካሪ አይደለሁም። ትክክለኛ የ financial አማካሪ የምትፈልጉ ከሆነ በትምህርቱና በዘርፉ የሰለጠነ ሰው ብታማክሩ ጥሩ ነው። ማንኛውም ለምታደርጉት ነገር ራሳችሁ ላይ የምታደርጉት ጉዳት ተጠያቂ አይደለሁም። ወደዚህ ስንመለስ አሁን እዚህ ጋር ያሉት button ኦች አሉ። ለምሳሌ አሁን ምንም ነገር የላችሁም፣ አዲስ wallet ነው ያላችሁ። ለ transaction fee ም ለሆነም ነገር አስፈለጋችሁም በል ቶን ካስፈለጋችሁ እዚህ ጋር ከምታዩት button ኦች send፣ exchange፣ P2P market እና crypto የሚል አለ። Get add crypto የሚለውን ከነካችሁት buy using local payment method እሱን obviously ማድረግ አንችልም፣ ምክንያቱም የኛ ካርዶች international አይደሉም። ሁለተኛ ደግሞ P2P market ነው። P2P market ምንድን ነው? P2P market ማለት person to person ማለት ነው። አሁን እኔ የፈለግኩት አዲስ ክሪፕቶ ከረንሲ ለመግዛት ከሆነ buy የሚለውን በመንካት በምንድን ነው መግዛት የምፈልገው? በብር። ምክንያቱም ኢትዮጵያ ውስጥ ነው ያለሁት፣ የኢትዮጵያ ባንክ account ነው ያለኝ። መግዛት የምፈልገው USDT ሊሆን ይችላል ወይንም ቶን ሊሆን ይችላል። ቶን ነው እንበልና እዚህ ጋር ዋጋዎች አሉ የቶን እንደምታዩት ማለት ነው። እዚህ ጋር አንድ ቶን በ810 ብር፣ ቅድም ያልኳችሁ ነገር ትዝ እያላችሁ አራቱን ቶን 1000 ምናምን ብር ነበር ያለው። ጥቁር ገበያ ላይ ያለው ዋጋ ግን basically ይሄንን ነው እየሸጡ ያሉት። እናንተ መግዛት የማትችሉት፣ መተካት በማትችሉት ዋጋ ያላችሁን asset obviously አትሸጡም። Illogical የሆነ ነገር ስለሆነ ማለት ነው። Anyways፣ እዚህ ጋር ያለውን rate የሁሉም ይለያያል። Minimum limit ያለው ሰው ደግሞ በቃ በትንሹ ከዚህ ገንዘብ በታች በብር ለግብይት አይቀበልም። So አሁን ይሄንኛው አንድ ቶን በ812 ከሆነ የሚሸጠው በብር፣ እዚህ ጋር ሰውየው ያለው ቶን ያው ቴሌግራም wallet ኡ ላይ ስለሆነ ያለው፣ እነሱ አሁን ግብይቱን እዚህ ጋር ስትፈጽሙ buy ስትሉት እገዛለሁ ያላችሁትን amount hold ያደርግባችኋል፣ freeze ያደርግባችኋል። በኋላ ላይ አልክም ቢሉ ያው እናንተ proof ካደረጋችሁ እንዲላክላችሁ ከዚህ ከሁለታችሁ መሃል ቴሌግራም እንደ ሽማግሌ ቀርቧል ማለት ነው። So exactly step ኦቹን አላሳያችሁም፣ ምክንያቱም already ሌላ ቪዲዮ አለ እሱን የሰራሁት Notcoin ን ወደ voucher የቀየርኩበትን ቪዲዮ ቲክቶክ ላይ ሄዳችሁ ማየት ትችላላችሁ። እዛ ላይ በደንብ ይህንን ነገር አሳይቻለሁ። አሁን ወደዚህ እንምጣና Notcoin ኣችሁን sell ማድረግ ብትፈልጉ እዚህ ጋር sell ብላችሁ እዚህ ጋር ቶን እየሸጠ ያለ ሰው አለ፣ ምናምን እየሸጠ ያለ ሰው አለ፣ USDT እየሸጠ ያለ አለ። ይሄ ሁላ ነገር አለ። እነዚህ ሰዎቹ ይህንን ነገር እየገዙ እና እየሸጡ ያሉት ምን አይነት payment method እንደሚቀበሉ እዚህ ጋር ያሳያችኋል። Reference ቁጥር ምናምን እንደዚህ አይነት ነገሮችን obviously ስለምታውቁት፣ mobile banking ስለምትጠቀሙ ወደዛ አልገባም። ወደዚህ ጋር እንመለስና እዚህ ጋር ያለውን Notcoin እዚህ P2P ላይ መሸጥ አንችልም። ምክንያቱም መጀመሪያ ወገን wallet ውስጥ ነው ያለው። So ለመሸጥ እዚህ ጋር ማምጣት አለብን። ያንን የምናደርገው እንዴት ነው? So ይሄ ተቀባይ wallet ነው፣ right? So እዚህ ጋር receive ማድረግ ነው የምንፈልገው። Receive እንለዋለን። ይሄንን address copy ታደርጉታላችሁ፣ ወደኋላ ትሄዳላችሁ፣ back ትሉታላችሁ እንደገና። ከዛ በኋላ ደግሞ እዚህ ውስጥ ገብታችሁ ይሄንን ትነኩታላችሁ። Transaction fee አለው by the way። እዚህ ጋር ትነኩታላችሁ፣ send ትሉታላችሁ። So አላረገውም፣ እንትኑን አልፈጽመውም። External TON crypto address ሲል እዚህ ጋር paste ስታደርጉት ውጪ ወዳለው ይሄዳል። Continue ስትሉት ማለት ነው። ውጪ ከመጣ በኋላ Notcoin ኑ ወደ ውጪ ከሄደ ማለት ነው። ወደ ውጪ ማለት እዚህ ጋር ከመጣ በኋላ ገብታችሁ እዚህ ጋር exchange ብትሉት ከፈለጋችሁ ወደ እንትን መቀየር ትችላላችሁ። ወደ USDT፣ ወደ ቶን ማድረግ ትችላላችሁ። ወይንም ከፈለጋችሁ ደግሞ እዚህ P2P market ላይ እዚህ ጋር already list የተደረጉትን እኔ ልሸጠው ፍላጎት ስለሌለኝ አላሳይም። እንደገናም ደግሞ ቪዲዮ እዚህ ድረስ እንግዲህ 13 ደቂቃ already ሆኖታል ይሄ ቪዲዮ፣ ከዛም በላይ intro ስላለ እዚህ ድረስ ራሱ ያየው ጥቂት ሰው ነውና already እስካሁን ድረስ ይሄ ቪዲዮ ላይ የተመለሰን ጥያቄ በ comment section እየጠየቀ ያለ ሰው በአሁን ሰዓት ምንም ጥርጥር የለኝም። ሙሉ ቪዲዮንም ስለማታዩት፣ ለመገንዘብ ፍላጎትን ብዙዎቻችሁ ስለሌላችሁ፣ ሁላችሁንም ባልል ይከብደኛል in detail ለመግባት፣ especially ደግሞ የራሴን ክሪፕቶ ከረንሲ እየሸጥኩ ለእናንተ ለማሳየት ስል ከዛ በኋላ ደግሞ ስሰደብ ማለት ነው። ማለት የማይገባኝን ነገር ነው በጣም እየተደረገብኝ ያለው these days። So ያንን ማድረግ ፍላጎት ስለሌለኝ just sell ብላችሁት ad መስራት ትችላላችሁ። አሁን ወደ ቀጣዩ መምጣት የምፈልገው ነገር ምንድነው? ምናልባት እንደምትሸጡት ብዛት ብዙ ካልሆነ create ad ስትሉት እዚህ ጋር ከ5,000 ዶላር በታች ከሆነ የምትሸጡት ነገር you don't have to KYC አያስፈልግም። KYC የሚያስፈልጋችሁ I want to sell የሚለውን እዚህ ጋር TON ወይም USDT ትሉታላችሁ። Notcoin ኣችሁን ወደ USDT convert አድርጋችሁ ማለት ነው። ከዛ በኋላ ደግሞ እዚህ ጋር price ኣችሁን ስንት ማድረግ እንደምትፈልጉ፣ fiat currency ው ምን እንደምትፈልጉ፣ እየሸጣችሁ ነው cryptocurrency ው። Market price ኡ አለ፣ volume አለ፣ minimum order አለ። ይሄን ሁሉ information ኣችሁን እናንተ ባላችሁ መጠን ስለሆነ እዚህ ጋር ማሳየቱ ምንም ጥቅም አይኖረውም። Fixed price ከሆነ የምትፈልጉት fixed price ብላችሁት ለአንድ USDT ስንት ነው የምትፈልጉት ስትባሉ የገበያ ዋጋ 120 ብር ከሆነ 120 ብር ትሉታላችሁ። Volume ሲል እዚህ ጋር max ካላችሁት ያላችሁን USDT በጠቅላላ ከሆነ አሁን እዚህ ጋር ዜሮ ነው የሚለው፣ ምክንያቱም ምንም convert ያደረኩት የለም ወደ USDT። Max ስትሉት እንዳለ እዚህ ጋር ያላችሁን balance እዚህ ጋር ያመጣላችኋል። Volume ይሄን ያህል ነው ተብሎ ማለት ነው። ከዛ በኋላ payment time out 15 ደቂቃ፣ usually ከ15 ደቂቃ በላይ ኦንላይን ትሆናላችሁ አትሆኑም ነው። ምክንያቱም አንድ ሰው ከእናንተ ለመግዛት ad ኣችሁን አይቶ click ካደረገው offline ከሆናችሁ የዛን ሰዓት ላይ obviously ግብይቱን መጨረስ ይከብዳል። Anyhow እናንተ payment የምትቀበሉበትን መንገድ የሚጠይቃችሁ በ next step ነው፣ continue ስትሉት ማለት ነው። አሁን እኔ ስለሌለኝ እዚህ ውስጥና ለመቀየር ፍቃደኛ ዞሮ ዞሮ መሰደቤ ለማይቀረው ነገር ፍቃደኛ ስላልሆንኩኝ next ብዬ አላሳያችሁም። ባንክ account ኦቻችሁንና information ትከታላችሁ። ሰዎቹ ከዛ በኋላ deposit ሲያደርጉ እናንተ deposit ማድረጋቸውን ስታዩ ተቀብያለሁ ማለት ብቻ ነው የሚጠበቅባችሁ። ብሩ ይገባላችኋል። እነሱ ጋር ደግሞ የእናንተ ክሪፕቶ ከረንሲ ይሄዳል። P2P ወይም person to person market cryptocurrency sale ማለት ይሄ ነው። እዚህ ቪዲዮ ላይ የተጠቀሱት ነገሮች ጥቅም አላችሁ ብላችሁ የምታስቡ ሰዎች የማገኘው ወቀሳና ስድብ ብዙ ስለሆነ at least እየሰሩ ያለሁትን ነገር እየጨረሰ የሚያይ ሰው እንዳለ እንዳውቅና ቢያንስ እሱ ሰላም ያለው እንቅልፍ እንዲያስተኘኝ ገብቶኛል። JP እስከ መጨረሻ ድረስ ደርሻለሁ። እንወዳሃለን በሉኝ እስቲ።